ጭራ መቼም ቀጥ አይልም ይባላል። ይሄ ማለት ደግሞ ብዙ ጊዜ አንተ የበደሉህ ሰዎች ሁለተኛ እድል ስትሰጣቸው ከበፊቱ የበለጠ ሲበድሉ የምታገኝ ይሆናል ማለት ነው። እና የዛሬ ታሪካችን በጣም የሚያሳዝንና በጣም የሚገርም፣ ሁላችንም ከላዩ ላይ ትምህርት ልንወስድ ይገባል ብዬ የማስበው ነው። ሰሊም የሚባል ልጅ አባት የለውም፣ የቲም ነው። እናትየው ብቻ ናት ያሳደገችው። ከዛ በኋላ ካደገ በኋላ እንደ ማንኛውም ወጣት በጣም ጎበዝ ነበር ስራ ላይ። ካደገ በኋላ ያኔ ለአቅመ አዳም ከደረሰ በኋላ እናትየው በቃ አሁን አንተ ደርሰሃል ሰሊም፣ ያኔ ልታገባ ይገባል ትለዋለች። እሺ እማዬ፣ ጥሩ ሚስት ፈልጊልኝና አንቺ የምትመርጪልኝን አገባታለሁ ይላታል። እናትየውም ደግሞ ትመርጥለትና ጥሩ ሚስት ታገኝለታለች። ከዛ በኋላ ያገባል። ካገባ በኋላ አላህ አንድ ወንድ ልጅ ይረዝቃቸዋል። ይህንን ልጅም በጣም ደስ በሚል ሁኔታ ሊያሳድጉት ይጀምራሉ። አልሐምዱሊላህ፣ ያኔ ህይወታቸው በጣም ደስ የሚል ህይወት ነው። ደስ የሚል የትዳር ህይወት እየኖሩ ነው። ልጅ አግኝተዋል። ያኔ በቅርብ በአንድ አመት ውስጥ ልጅ አግኝተዋል። ይሄ ደግሞ በጣም አስደስቷቸዋል። ከዛ በኋላ እቺ የሰሚር እናት፣ የሰሊም ሚስት ማለት ነው፣ ትንሽ ትታመምና ካንሰር ይመጣባታል። ከዛን ደግሞ ከዛ ህመም ልትታገስ አልቻለችም። ህመሟን ልትቋቋም አልቻለችም። ካንሰር ምን ያህል ከባድ እንደሆነ ሁላችሁም ታውቃላችሁ። ከአንድ አመት በኋላ ትሞታለች። ልጁን ከወለደች ከአንድ አመት በኋላ ትሞታለች። ሰሊም በጣም ይደነግጣል፣ በጣም ያዝናል። ያኒ ህይወቴ ገና አሁን ነው ህይወት የሚባለውን ራሱ ያየው። አላህ ጥሩ ሚስት ሰጥቶኝ ልጅ ከሰጠኝ በኋላ ሚስቴን እንዴት አለ አይደለ፣ ሀዘን ውስጥ ይገባል፣ ጭንቀት ውስጥ ይገባል። እናትየው ደግሞ ኸላስ የሰው ልጅ ሁሉም እዚህ ምድር ላይ ከመጣ ያኔ ሁላችንም ለመሞት ነው የመጣ ነው። አላህ ስለሚወድ ነው የሚሞክር የሚፈትን ትለዋለች። ከዛ በኋላ በቃ መታገስ ይጀምራል። አሁን ትኩረትህን ልታደርግ የሚገባው ህፃኑ ልጅ ነው። ህፃኑ ልጅ ደግሞ የአንተን እንክብካቤ ይፈልጋል ትለዋለች። በቃ በህፃኑ ይታገዛል። በዚህ በሰሚር ይታገዛል ማለት ነው። ያኒ በቃ የሱ ማስታወሻ፣ የሚስቱ ማስታወሻ የግድ እሱ ሊንከባከባት ይገባል። እንደምንም ይታገስና ትኩረቱን እሱ ላይ ይመልሳል። ከትንሽ ጊዜ በኋላ ደግሞ ስራና ልጁን መያዝ አንድ ላይ አልቻለም። ያኒ ስራ ነው የሚሄደው ወይስ ልጁን ነው የሚያሳድገው ወይስ? የእሱ እናት ደግሞ ያኒ እሱን ለማሳደግ ራሱ ደክማለች፣ አርጅታለች። ይሄንን ልጅ ልትይዝ አልቻለችም። ስለዚህ ትመጣና ይኸውልህ ይሄንን ልጅ እኔ ሊይዝልህ አልችልም፣ አንተ ደግሞ ፈልገህ ጥሩ ሚስት ልታገባ ይገባሃል። ስለዚህ ሚስት አግባ፣ ሁለተኛ ሚስት አግባ ትለዋለች። እማዬ እኔ እንዴት ነው አሁን ማገባው? ይሄንን ልጅ ሚስት ካገባው ደግሞ ይሄንን ልጅ ልትበድልብኝ ትችላለች ብሎ ሲላት፣ ላ ችግር የለውም፣ እኔ ጥሩ ሚስት ፈልጌልህ አንተን እድርሃለሁ፣ ያኒ ልጅህን እንደ ልጇ የምታይ አይነት ጥሩ ሴት ፈልጌ አድርሃለሁ ስትለው፣ እሺ ችግር የለውም፣ አንቺ የምትፈልጊልኝ ከሆነ፣ አንቺ ጥሩ ሴት የምታገኝልኝ ከሆነ አገባለሁ ብሎ ይነጋገራሉ፣ ይስማማሉ፣ ይለያያሉ። ከዛ በኋላ እናትየው ሚስት ትፈልግለታለች፣ ከዚህ ትፈልግለታለች፣ ጥሩ አጣች፣ ጥሩ ሚስት አጣች። መጨረሻ ላይ አንድ ልጅ አገኘች። ስሟ ሀፍሳ ይባላል። ከዛ በኋላ ሄዳ ታናግራታለች። ችግር የለውም፣ ልጅም ቢኖረው ችግር የለውም፣ የእሱን ልጅ እኔ እንደ ልጆቼ ነው የማሳድገው፣ ምንም አንድ ነገር ሳልበድለው አንድ ያኒ ምላሳም ናት በቃ አለ አይደለ። መጨረሻ ላይ የእሷን ንግግር እናትየዋ ታምንና ትቀበልና ከሰሊም ጋር ታገናኘዋለች። ከዛን ደግሞ እሷ ምን ትለዋለች? ችግር የለውም፣ የአንተ ልጅ ማለት እኮ የኔ ልጅ ነው። ችግር ምንም አይነት ነገር በሱ ጭንቀት አይግባ፣ እኔ አሳድገዋለሁ፣ እንደ ልጄ ነው የማየው ብላ ታሳምነዋለች። መጨረሻ ላይ ይጋባሉ። ከዛ በኋላ እንዳለችው ሀሳቧን ወደ ሌላ ታደርጋለች ማለት ነው። ያ የእንጀራ እናት ሁሉም አንድ አይደሉም። አንዳንድ ጥሩ ሊሆኑ ይችላሉ፣ አንዳንዱ ደግሞ መጥፎ ናቸው። እሷ ደግሞ በጣም መጥፎ ከምትባለው አይነት ሴት ሆና ተገኘች። ማንም አላወቀባትም። ይሄ እሷ መጥፎ መሆኗን ያወቁበት በሕፃኑ በሰሚር ላይ ነው። ምክንያቱም ምግብ በደንብ አታበላውም፣ በዛ ላይ ተደበድበዋለች። ልጁ ከበፊቱ የበለጠ እየከሳ ይሄዳል፣ እየፈራ ይሄዳል። ከሰው ጋር መናገር አለ አይደለ፣ ቤት ውስጥ ትበድለዋለች ማለት ነው። ልክ ባሏ ሲመጣ ታጫውተዋለች። ባሏ ከሄደ በኋላ በቃ እንደ ባሪያ ነው ቤት ውስጥ እንትን የምታደርገው ማለት ነው፣ የምትደበደበው።
ከአንድ ዓመት በኋላ አንድ ልጅ ታገኛለች። እሷም ስሙን ሳቢር ትለዋለች። ሁለተኛ ላይ አንድ ልጅ ታገኛለች። ስሟን ሳራ ትላታለች። ሁለት ልጆች በ2 ዓመት ውስጥ አገኘች። አሁን ቤት ውስጥ ሶስት ልጆች ሆኑ ማለት ነው። በቃ እሷ የራሷን ልጆች ተንከባከባለች። የእሱን ልጅ ግን ይሄ ሰሚር የሚባለውን አይኑን ማየት አትፈልግም። ያኒ እሱን እንደ ሰራተኛ ቤት ውስጥ አግልላው ሁሉን ነገር እንዲሰራ የእሷን ልጆች ላይ ብቻ ታደርጋለች። ይሄንን ነገር ደግሞ ከትንሽ ጊዜ በኋላ የሰሊም እናት እያወቀች መጣች። ምክንያቱም ይሄ ልጅ በደንብ እየበላ አይደለም፣ ከበፊቱ የበለጠ እየከሳ ነው፣ ሰውን ይፈራል፣ እንደ ድሮ ወደ ሰው ጠጋ ብሎ አይናገርም። እና ሚስቱ ይሄ እቺ ሀፍሳ የምትባለዋ እሱን ከመደብደቧ የተነሳ ያኒ ከሰው ጋር መናገር ራሱ ይፈራል ማለት ነው። በቃ ሰውን እንዲሁ እያየ ይደበድቡኛል ብሎ የመፍራት አይነት ነገር ይታይበታል። ከዛ በኋላ ምንም ልታደርግ አልቻለችም። እሷ ወስዳው ልታሳድግ አልቻለችም። ከትንሽ ጊዜ በኋላ እሷም ትልቅ ስለሆነች ትሞታለች። ልጁ ማጋ ብቻ ቀረ፣ ሀፍሳ ጋ ቀረ። የት አባቱ ይሂድ? አጋጣሚ ደግሞ አንድ በዚህ ሁኔታ ያድጋል ማለት ነው። እየተደበደበ ትምህርት የለው፣ ልጆቿን ታስተምራለች፣ እሱን አታስተምረው፣ እሱን ቤት ውስጥ ማሰራት ነው። በዚህ ሁኔታ ያድጋል። 7 ዓመት አካባቢ ሲደርስ አክስት አለው። ያኒ የእሱ አክስት አለች ማለት ነው። የዚህ የሰሚር አክስት አለች። አክስቱ በጣም ታስብለታለች። ይሄ ልጅ በጣም እየተበደለ እንደሆነ፣ ያኒ የእህቷ ልጅ ነው። በጣም እየተደበደበ እየተበደለ እንደሆነ ትገነዘብና ሄዳ ሰሊም ምን ትለዋለች? የሰሚርን አባት ማለት ነው። ይኸውልህ ይሄ ልጅ እየተበደለ ነው፣ እኔ ነግሬያለሁ። ስለዚህ እንደ በፊቱ አይደለም። ይሄ ልጅ እንዲህ መሆን አልነበረበትም። ሚስትህ ደግሞ የምትበድለው ይመስለኛል። ስለዚህ ያኒ ከሚቸገር እዛ ቁጭ ብሎ እኔ ደግሞ እንደ እናቱ አንከባክበዋለሁ፣ ለእኔ ስጠኝ ይሄን ልጅ ትለዋለች። ስሚ አላት፣ እኔ አባቱ ነኝ፣ እንዴት እንደማሳድገው እኔ ነኝ የማውቀው። ሚስቴ ደግሞ በስነ ስርዓት እያሳደገችው ከልጆቿ ምንም ሳትለየው እያሳደገችው እንደሆነ ይሄው በፊትም ቃል ገብታልኛለች። ከዚህ ውጪ ምንም ላደርግ አልችልም። እባክሽን ከኔ ህይወት ውስጥ ውጪ፣ ልጄንም እንዳትጠይቅኝ ይላትና ይሄ ሰሌም የሚባለው የሰሚር አባት አክስቱን ይሸኛታል። አክስቱ እያዘነች ትሄዳለች። ምንም ልታደርግ አልቻለችም ማለት ነው። ከመሄዷ በፊት ምን አለችው? ይኸውልህ አለችው፣ እስቲ አንተ ቢያንስ ቢያንስ ተደብቀ ሚስት እሱን ምን እንደምታደርግ እየው እስቲ አለችው። እሱም ተደብቆ ማየት ይጀምራል። እውነትም ይሄ ሰሚር የሚባለውን ትንሽ የ7 ዓመቱን ልጅ እቺ ሀፍሳ የምትባለዋ ሚስቱ በጣም እየበደለችው እንደሆነ ይገነዘባል። ግን ምንም ሊያደርግ አልቻለም። በቃ አላርለ አንደኛ እሱም ከሷ ሁለት ልጆች አለው። ምን ላደርግ ይችላል? እንዲሁ ይደግ ብሎ ይተዋል ማለት ነው። አሁን እቺ አክስቱ ማለት ነው የሰሚር አክስት ያሰበችው አንድ ነገር አለ። አንዳንድ ጊዜ ይሄ ሰሚር የሚባለው ትንሹ የ7 ዓመቱ ልጅ አንዳንድ ጊዜ እኔ ጋ ናና ምግብ ብላ፣ እኔ ጋ ጠጣ፣ ያኔ እዛ ምግብ በደንብ ስለማታገኝ እኔ ጋ በልተህ ጠጣ ትለዋለች። አንዳንድ ጊዜ ሲርበው እሷ ጋር ይሄድና ይበላና ይጠጣል። በዚህ ሁኔታ ያድጋል ማለት ነው። 8 ዓመት አካባቢ ሲሆነው እሱን መላክ ትጀምራለች። ይኸውልህ እሷ የሆነ ትልቅ ማሳ አላት፣ ቤትም አላት። ከፈለግ እዚህ ማደር ትችላለህ፣ እነሱ የሚደበድቡ ከሆነ የሚያስቸግሩ ከሆነ ትለዋለች። ላላ እኔ ቤት ነው ማድረው፣ በኋላ ችግር እንዲመጣብኝ ስለማልፈልግ ይላታል። ስለዚህ እሷ ምን አላት? ጫት አላት። ጫት ታውቃላችሁ አይደለ? ጫት ያኔ ሁላችንም ኢትዮጵያ ሆኖ የማያውቀው ሰው የለም። ጫት ያመረቅናል። ሐራም አለመሆኑን እና መሆኑን ለመናገር ሳይሆን ይሄ ልጅ አሁን አክስቱ የጫት ማሳ ስላላት ምን አለችው? ይኸውልህ አለችው፣ ከማሳዬ ላይ አንተ ጫት እኔ ለቅሜ እሰጥሃለሁ። ከዛ በኋላ አንተ ደግሞ ገበያ ሄደህ ትሸጣለህ። ከዛ በኋላ እኔ ከትንሽ ብር ከዛ ላይ እሰጥሃለሁ ትለዋለች። ልጁ ደስ ይለዋል። በቃ አለ አይደለ እዛ ቤት ሄዶ ከሚደበደብ ከልጆቹ ልጆቹ አይወዱም፣ አይወዱትም። ከዚህ ሁኔታ ሁሉ ምን አደረገ እሱ? እሷ አክስቱ ስር መስራት ይጀምራል። አክስቱን በጣም ታከብረዋለች። ብርን ትንሽዬ ብር ነው የምትሰጠው። የቀረውን ብር ግን አሁን ለምሳሌ 100 ብር ከሰራ 10 ብር ትሰጠውና ይሄንን 10 ብር ብላበት ጠጣበት ትለውና 90 ብሩን ታስቀምጥለታለች። ለዚህ ለትንሹ ልጅ ማለት ነው። ከዛ በኋላ ልጁ በጣም ደስ እያለው ይሄዳል። ብርም ይጠራቅምለታል። በዚህ ሁኔታ ያኒ ያድጋል። ደስ በሚል ሁኔታ ያድጋል ማለት ነው። ይሄን ሁሉ ነገር ስታደርግ የእሱ ቤተሰብ ሳያውቅ ነው። ያኒ ማንም እንዲያውቅበት አትፈልግም። በዚህ ሁኔታ ብር ታጠራቅምለታለች፣ ታጠራቅምለታለች። ሰዎች ደግሞ ይሄንን ልጅ ሰሚርን በጣም እየወደዱት ይሄዳሉ። እሱ የሚያመጣላቸው ጫት በጣም ምርጥ ነው። ከዛ በኋላ ሰራተኛ ከምታስቀጥር እሱ 10 ዓመት ምናምን ከሆነው በኋላ አንተው ራስህ ቀጥፈ አንተው ራስህ እኔ ደክሞኛል፣ አንተው ራስህ ሂደህ ትሸጠዋለህ ትለዋለች። ደስ ይለዋል። በቃ በጣም ይመቸዋል። ይሸጣል፣ ይሸጣል፣ ይሸጣል። በጣም ብዙ ብር ያጠራቅማል።
ያኒ የሚገርም ብር ያጠራቅማል። ብሩን እንዳለ እሷ ከሱ የምትቀበለውን ታስቀምጣለች፣ ልብስ ምናምን ትገዛለታለች። እቺ አሁን የእንጀራ እናቱ ይሄ ልጅ እየተቀየረ ያኒ ከበፊቱ ወፈረ፣ ትንሽ ሰውነቱ ተስተካከለ፣ ልብስም ይለብሳል። ኬት አባት አምጥተህ ነው ምናምን ብለህ ስጠይቀው እኔ እንዲህ ገበያ ውስጥ እየሄድኩኝ ሰርቼ ትንሽ ብር ደግሞ ስለሚሰጡኝ እበላለሁ፣ ጠጣለሁ። ለዚህ ነው ልብስም አንዳንድ ጊዜ ሲተርፈኝ ገዛለሁ ይላታል። ከዛ ትፈትሸውና ያለውን ገንዘብ እንዳለ ትወስድበታለች። ያኒ አጋጣሚ ብር ተርፍ ይዞ ወደ ቤት ከሄደ ማለት ነው። በጣም ያኒ ያለውን ነገር እንዳለ ሙልጭ አድርጋ ልትቀበል፣ ሀታ እሱ የሚገዛው ልብስ ተቀብለው ለወንድሙ መስጠት ነው የምትፈልገው ማለት ነው፣ ለራሷ ልጅ። በዚህ ሁኔታ ያድጋል። ጫት በመሸጥ በጣም famous ይሆናል። ብር የሚጠራቀምለታል። መጨረሻ ላይ የእነሱ ቤት ደግሞ በጣም ትንሽ ስለሆነ አክስቱ ምን ትለዋለች? ስማ አለችው፣ አንተ አሁን የኔ ጋ ያለህ ብር በጣም ብዙ ብር ነው። ስለዚህ ደግሞ ይሄንን ብር ትንሽ ብር ከላዩ ላይ ሰጥቼ የአባትህ ግቢ ውስጥ፣ ግቢው ትልቅ ስለሆነ ቤታችሁ ደግሞ አንድ ስለሆነች እናንተ አንድ ላይ ተከማችታችሁ ከምትቀመጡ ትንሽ ቤት አንተ እዛ ጋር ሰርተህ ለምን እዛ ለብቻ አትገባም? እንዳትጨናነቅ፣ ያኔ ማታ መጥቶ እንዳያጨናንቁ፣ ኬት መጣ ወዴት ሄድክ እንዳይሉ ትለዋለች። ከዛ በኋላ ሀሳቡ ይመቸውና ምን ይላል? አባቱ ጋር አባቴን ጠይቄ እሺ ካለኝ እሰራለሁ ይለውና አባቱ ጋር ሄድና አባቴ እኔ ትንሽ ብር ሰርቼ አግኝቻለሁ እና ግቢ ውስጥ ትንሽ ቤት መስራት ፈልጋለሁ፣ ትፈቅድልኛለህ? አዎ ፈቅድልሃለሁ፣ የፈለግከውን ስራ ይለዋል አባቱ። ከዛ በኋላ ይሰራል። ያንን ቤት ምርጥ አድርጎ ይሰራል። የሚገርም ቤት ይሰራል ማለት ነው፣ ከነሱ የሚበልጥ። በዚህ ሰዓት እቺ እንጀራ እናቱ በጣም ትናደዳለች። ይሄ ልጅ ብር ኬት አመጣ ኬት አመጣ ብሎ ሲጠይቁት አክስቴ ረድታኝ ነው። እቺ አክስት በቃ አላርፍ ብላለች አይደለ እያሉ በቃ ምን አገባን የኛ ቤት ላይ ነው የምትሰራው፣ የኛው ነው ቤቱ የሚሆነው ብሎ ያሰሩታል፣ ይሰራል። ከዛ ደግሞ እሱ ይሄንን ቤት ፏ አድርጎ በሚገርም ሁኔታ ይሰራል። ከዛ በኋላ ትንሽ ቆይታ እና የእንጀራ እናቱ ሴራ እንትን ማለት ትጀምራለች ማለት ነው። ያኔ ሸሯን መስራት ትጀምራለች። የሸር ፋብሪካ ስለሆነች ማለት ነው። ምን አደረገች? ከልጆቿ ጋር ትመካከርና አንድ ቀን ይሄ ባሏ ሰሊም የሚባል ከውጪ በሚመጣበት ሰዓት ጠብቅና ትጮኻለች፣ ታለቅሳለች። ምን ሆነሽ ነው የምታለቅሽው? ለምንድን ነው የምታለቅሽው? የአንተ ልጅ ሰሚር አለችው። የአንተ ልጅ ሰሚር እኔን በመጥፎ አይኑ ነው የሚያየኝ። ያኒ ከኔ በቃ አሁን ይሄ ልጅ አድጓል፣ 14 15 ዓመት ሆኖቷል። ያኒ እኔ ለኔ አመለካከት ያለው አመለካከት ጥሩ አይደለም፣ እንደ እናቱ አይደለም የሚያየኝ። እኔን ሊደፍር ሞከረ፣ እኔን ሊደፍር ሞከረ ሲል ያኒ አባቱ ራሱን ሊቆጣጠር አልቻለም። ከውጭ እስኪመጣ ብቻ ነው የጠበቀው። አንተ ሚስቴን በዛ ላይ እኮ እናትህ ናት፣ ያሳደገች ናት። እንዴት አንተ ሚስትህን የኔ ሚስት የእንትን እናት እንዲህ ታስብበታለህ ብሎ ይጠብቀውና ልክ ከውጭ ሲመጣ ምንም ሳይለው በትልቅዬ እንጨት ጭንቅላቱ መሀል ላይ ይመተዋል ማለት ነው። ያ ሰላም፣ ምን ሆነ? ለምንድን ነው የምትመታኝ? አንተ የኔን ሚስት ያንተን እንደ እናትህ እኮ ናት። እንዴት በእንደዚህ አይነት ነገር ታስባታለህ? ይለዋል። ኧረ አባዬ እኔ ምንም ያደረግኩት ነገር የለም፣ ምንም ያደረግኩት ነገር የለም። ይሄው ምስክሮቹ አሉ። ማናት ምስክሮቹ ማን ናቸው? ሳቢር የእሱ ልጅ የአክስቱ የእንጀራ እናቱ ልጅ እና ሳራና ሳቢር። አዎ አባቴ እኔ በመጥፎ አይኑ ሲያያት አይቻለሁ፣ ሊደፍራትም ሲሞክር አይቻለሁ። እንደዛ ነው። ከዛ በኋላ አባትየው ከዛ ቤት እያባረረው ደሙን እያፈሰሰ ይወጣል ማለት ነው፣ እያለቀሰ። ምን አድርጌያቸው ነው? ምን በድያቸው ነው? ለምን እንዲያደርጉኛል? ለካ እነሱ ያሰቡት ለምንድን ነው? እሱ የሰራውን ቤት ከዛ ውስጥ አባሮት ቤቱን ሊወስዱ ፈለገ ማለት ነው። ከዛ በኋላ እያለቀሰ እያዘነ ያኒ እስከ ዛሬ ድረስ ስትበድለኝ ያነስ አላንስ ብሎ አሁንም ጭራሽ ቤቴን ለመውሰድና እኔን ከግቢ ለማባረር ለልጆቿ ለመስጠት ይሄን ሁሉ ታደርገኛለች ብሎ እያለቀሰ ይሄዳል። ማጋ ይሄዳል? አክስቱ ጋር ይሄዳል። አክስቱ ጋር ስትሄድ ይወላለችው ቀጥታ ሆስፒታል ወሰደችውና ከዛ በኋላ normal ከሆነ በኋላ ከዳነ በኋላ አልሐምዱሊላህ ይኸውልህ እኔ ድሮም እቺ ሴትዮ በጣም ስትበድል እንደነበር አውቃለሁ። ችግር የለውም፣ አንተ የለፋኸውንም ቤቱን የሰራኸውበትን ልትወስድ ስለፈለገች አውቃለሁ። ስለዚህ ችግር የለውም ተውላት። ስለዚህ እኔ ደግሞ ከነስ እሷ አንተን ከበደለች የበለጠ double double እጥፍ አድርጌ እሰጥሃለሁ። ምን ልሰጭኝ ነው? ይኸውልህ ይሄ የጫቱ መሬት እንዳለ፣ የኔም ቤት እንዳለ፣ የኔ ባሌ የተወልኝን ንብረት እንዳለ ናና አሁኑኑ ፍርድ ቤት በአንተ ስም አረግልሃለሁ አለችው። ያ ሰላም ሹፍ፣ እዛ ጋር ሌላ ሰው ሲበድል አላህ እዚህ ጋር ደግሞ የተሻለ ይሰጣል ማለት ነው። ወዲያውኑ ልክ እሱ ከሆስፒታል እንደወጣ ወሰደችውና ፍርድ ቤት የእሷን ንብረት እንዳለ የጫት ማሳውን፣ ግቢዋን፣ ቤቷ ሲጀመር ከነዛ ጋር አይገናኝም።
በሱ ስም አደረገች። ይኸውልህ አለችው፣ እንደፈለክ ስራ፣ እንደፈለክ ማሳውን ከፈለክ አንተ እረስ፣ ከፈለክ አንተው ቅጠፍ፣ ጫቱንም ከፈለክ አንተው ሽጥ፣ እንደፈለክ አድርግ አለችው። ከዛን እሱ ሲጀመር ስራውን በጣም ለምዶታል። ከሚገባ በላይ ለምዶታል ማለት ነው። ሰዎቹ ጋር ተወዳጅ ነው። የሚሰራው ነገር የሚገርም ነው። ከዛን ይሄን የጫት ንግድ በጣም ይሰራል፣ ይሰራል፣ ይሰራል። እድሜው 20 እስኪሆን ድረስ እሱ በአገሪቷ ላይ ሀብታምና famous ሆኗል። ሰው እንዳለ በሚገርም ሁኔታ ነው የሚያውቀው። ከዛ በኋላ እቺ አክስቱ ምን ትለዋለች? ይኸውልህ በቃ አንተ አሁን እድሜ 20 ምናምን ደርሰዋል። ስለዚህ የራስን ህይወት ልታይ ይገባል። ስራ ስራ ብቻ አይደለም፣ ወደፊት መሄድ አለብህ። ስለዚህ ልታገባ ይገባል ትለዋለች፣ አክስቱ ማለት ነው። ኧረ እኔ አፈረና እኔ ማለት ችግር የለውም፣ እኔ ምርጥ ሴት፣ ጥሩ ሴት ከተከበረች ቤተሰብ እፈልግልሃለሁ። አንተ ደግሞ ከኔ ጋር ሄደ ዝግጁ ከሆንክ ለትዳር ጠይቅልሃለሁ ትለዋለች። ችግር የለውም፣ አንቺ እንዳልሽው፣ አንቺ ደስ እንዳለሽ፣ ይሄ ሁሉ የአንቺ ጸጋ፣ ይሄ በአንቺ እንትን አይደለን ለዚህ ደረጃ የደረስኩት፣ በአንቺ እርዳታ አይደለን ለዚህ ደረጃ የደረስኩት። የፈለግሽውን ነገር እዘዢ፣ አንቺ የወደድሽኝልኝን ሴት አገባታለሁ ይላል። ከዛ በኋላ ትሄድና የምትገርም ቆንጆ ምርጥ ስነ ስርዓት ያላት ሁሉን አይነት ጥሩ ስነ ምግብ ያኔ ጥሩ ነገሮችን እንዳለ የምታገኝባት አይነት ሴት ትመርጥለታለች። ልጅቷ ከውበቷ ውበት፣ ከስነ ስርዓቷ ስነ ስርዓት፣ ያኒ የምትገርም ልጅ ታገኝላትና ሄዶ ለትዳር ይጠይቃታል። አባትየው ደግሞ የታለ ቤተሰቡ ይሉታል። ያለውን እንዳለ ሚስጥር ነገራቸው። እኔ እንዲህ እንዲህ ነበርኩኝ፣ እናቴ በካንሰር ሞታ፣ ከዛ እንጀራ እናቴ እንዲህ ስትበድለኝ መጨረሻ ላይ እንዲህ ብሎ ከቤት አባረሩኝ። ለማንኛውም አንተ የነገርከኝን ሚስጥር እንደዚሁ አስቀምጥና እኔ ያንተን background ላጠና ይገባል ይለዋል። ይሄ የልጅቷ አባት ማለት ነው። ከዛ በኋላ ያጠናሉ። ከትንሽ ጊዜ በኋላ ይመለሳሉ። ስም አለ፣ እኔ አንተን ሚስጥርና ስለ አንተ ማንነት ምንነት ከሁሉም ሰው አጣርቻለሁ። አንተ እውነትም ጥሩ ሰው ነህ፣ የተከበርክ ሰው ነህ፣ የስራ ሰው ነህ። አባትህ እንኳን ከቤት ቢያባርር እኔ እንደ አባትህ እየኝ፣ የኔን ልጅም እድራለሁ ይላል። ልጁ ይደሰታል። ማሻአላህ ደስ በሚል ሁኔታ የሚገርም ሰርግ ያደርጋል። አባቱን አልጠራም፣ የእንጀራ እናቱን አልጠራም፣ እህትና ወንድሞቹን አልጠራም። ምንም ሳይጠራ አክስቱ ብቻ አድርጋ የሚገርም ሰርግ አድርጎ እሷ የምትፈልገው ማህር እንዳለ ከፍሎ፣ ምክንያቱም ገንዘብ አለው፣ ንብረት አለው፣ በጣም ሀብታም ሆነዋል። ከዛ በኋላ ሱብሃነላህ ሱብሃነላህ በሉ እስቲ፣ የገና የሚመጣውን ታሪኩን ልትቋቋሙት አትችሉም ማለት ነው። ከዚህ በኋላ የሚመጣውን ልጅቷን አገባት። ደስ የሚል ህይወት መኖር ጀመረ። ወደ ስራ ይሄዳል፣ ይመለሳል። ልጅቷ በጣም ያኒ ወደ ውጭ ወጥቶ እስኪመለስ ድረስ ነው የሚጠብቀው ማለት ነው። ምክንያቱም ልጅቷን ከመውደዱ የተነሳ፣ እሷም ደግሞ እሱ ጠዋት ሰርቶ እስኪመለስ ድረስ ነው። በጣም ተዋደዱ፣ በጣም ተፋቀሩ። ስለዚህ አንድ ቀን ያኒ ትንሽ ጊዜ አብረው ከቆዩ በኋላ እቺ ልጅ ምን ትለዋለች ሚስቱ? ይኸውልህ አለችው፣ ሰሚር አንተ አልሐምዱሊላህ ጀግና የሆንክ ልጅ ነህ። በጣም ስነ ምግባር ያለ ስነ ስርዓት፣ አላህ ሁሉን ነገር ለአንተ የሰጠ ሰው ነው። ሁሉን ነገር አላህ ለአንተ ሰጥቶ አንድ ነገር ብቻ ነው የነሳህ ትላለች። ምንድን ነው? እናት አባትህ እና ወንድሞች እህቶች፣ እነሱን እንዴት ይሄን ሁሉ ትርቃለህ? ምን አደረጉ? ምንም ቢሆን ይሄ አባትህ አይደለ እንዴ? ምንም ቢሆን እነሱ ወንድሞቹ አይደሉ እንዴ? ስለዚህ ሄደ በቃ ይቅርታ ጠይቃቸውና እሺ የሚሉ ከሆነ፣ የእነሱን ይቅርታን የሚቀበሉ ከሆነ እንደ አባት ታከብረውና ከሱ ጋር ትኖራለህ ትለዋለች። እሱ መጀመሪያ ላይ ፈራ። ምክንያቱም ያቺ የእንጀራ እናቱ በጣም መጥፎ ስለሆነች ልትቀየርበት እንደምትችል አወቀ። ከዛ አሁንም ትመጣ ሁል ጊዜ ይህንን ነገር ነው የምታወራው እቺ ሚስቱ ማለት ነው። በቃ አባትህ ነው፣ ምንም ቢሆን አባትህ ነው። ይሄ ደግሞ ጥሩ ስነ ምግባርነት ነው ማለት ነው። ያኔ ልጅቷ ጥሩ ጥሩ ጎበዝ ያኔ አዋቂ መሆኗን በዚህ ነው የምታውቀው። ያንተ አባትህ ነው፣ ምንም ቢሆን አባትህ ነው። ቢመታህም ቢበድልህም አባትህ ነው። በቃ ይቅርታ ልታደርግለት ይገባል። ከዛ በኋላ የእሷን ቃል ይሰማና አንድ ቀን እሷን ይዞ ይሄዳል። ልክ አባቱ ጋር ሲሄድ አባቱን ሲያይ ይደነግጣል። አባቱ ሲጀመር መሄድ መንቀሳቀስ አይችልም። በዊልቸር ላይ ቤት ቁጭ ብሎ ታሞ ቁጭ ብሏል። ይሄድና ይደነግጥና አባቱን እግሩ ላይ ወድቅና አባቴ ይቅርታ አድርግልኝ፣ አንተ ምን ይቅርታ አድርግልኝ ትላለህ? አባቱ እኔ አንተ ራሱ ይቅርታ አድርግልኝ፣ እኔ ምንም ሳላጣራ እንደዚህ እንደዚህ አድርጌ በድዬ። ላላ ችግር የለውም በቃ ያለፈው አልፏል። አሁን አፉ አፉ እንባባልና በቃ ያለው አልፏል አሁን ምናምን ይለዋል። ከዛ በኋላ አባቱ ስለሚታመም ሆስፒታል ያደርሰዋል። ሆስፒታል ካደረሰው በኋላ ያላቸውን ህይወት ሲያይ በጣም አስጠሊ ነው። ይሄ የእሱ ወንድም ሳቢር የሚባለው ዱርዬ፣ የመጨረሻ ዱርዬ፣ ከቤት ወደ ቤት ራሱ ለምግብና ለመጠጣት ብቻ ነው ወደ ቤት የሚመለሰው። እቺ እናቱ ያቺ የእንጀራ እናቱና የእሷ እህት አይሻ ደግሞ ጠዋት ይወጡና ከተማ ውስጥ እየሄዱ ሲለምኑ ይውሉና ለምኖ ለምኖ ማታ ወደ ቤት ይመጡና ያንን ነው በልቶ የሚኖሩት ማለት ነው። በጣም የእነሱ ህይወት ዝቅተኛና አስጠሊ የሆነ ህይወት ነው የሚኖሩት። ስለዚህ ምን አደረገ? ከአሁን በኋላ እንደዚህ አይነት ህይወት አትኖሩም። በቃ እናንተ እንደ እህቶቼ እንደ ወንድሞቼ ናችሁ፣ አንቺም እንደ እናቴ ነሽ። አባዬ አንተም እንደዚህ አይነት ስቃይ ውስጥ ከአሁን በኋላ አትኖርም። እኔ ነው ሁሉን ነገር የምችላችሁ። እናንተ አርፋችሁ ቤት ቁጭ በሉ። ስሚ አንቺ እህቴ አለች ሳራ፣ ከአሁን በኋላ አንቺም እንጀራ እናቴ ወደ ውጭ ወጥታችሁ የምትለምኑትን ነገር ማቆም አለባችሁ። ሁሉን ነገር እኔ ወጪያችሁን ከወር እስከ ወር እችላችኋለሁ። ከተቻለኝ ደግሞ ይሄ ሳቢር የሚባለው ወንድሜንም እሱንም ያኔ ልቀይረው ሞክራለሁ። ይደሰታሉ። በጣም ደስ ያላቸው። ምክንያቱም በቃ የሚፈልጉት እነሱ ገንዘብ አይደለ? እሱ ገንዘብ እንደፈለገ ይሰጣቸዋል፣ እንደፈለገ ዘና ብሎ መኖር ይጀምራሉ። በዚህ ሁኔታ ትንሽ ጊዜ ይቆያሉ። ህይወታቸው ይቀየራል፣ ቤታቸው ይቀየራል፣ ጤንነታቸው ይቀየራል። ግን ሁሉንም ቤተሰብ ቀየረ ከወንድሙ በስተቀር። ይሄ ሳብር የሚባለውን ሊቀይረዋል። ምክንያቱም ይጠጣል፣ ያጨሳል። ያኒ ጠዋት ወጥቶ ማታ ነው የሚገባው። ሲመጣ ገንዘብ ይሰጠዋል። ሞተር ሳይክል ግዛልኝ ይለውና ሞተር ሳይክል ገዝቶ ሰጠው። እንዲቀየር ብቻ ለማለት ማለት ነው። ስራ ሊያሰራው ፈለገ፣ ስራ ሊሰራ አልቻለም። በቃ ችግር የለውም እሱን ተውት። እናንተ ግን ስነ ስርዓታችሁን ይዛችሁ እዚህ ቤት ውስጥ ልትቀመጡ ይገባል። አንቺም እህቴ ሳራ፣ ምክንያቱም አንቺ የአባቴ ልጅ እህቴ ነሽ። ስለዚህ መጥፎ ነገር ላይ ላይሽ አልፈልግም። ስነ ስርዓትሽን ይዘሽ ጥሩ ወንድ ሲመጣልሽ እንድርሻለን። ሌላ አይነት ነገር ለመስራት አታስቢ ይላትና በዚህ ሁኔታ ይኖራሉ። በዚህ ሁኔታ በሚኖሩበት ሰዓት እቺ የእንጀራ እናቱ አሁን የእሷን ሸር መቀስቀስ ትጀምራለች ከውስጧ ማለት ነው። የእሱን ንብረት ታያለች፣ የእሱን መሬት፣ የእሱን ቤት፣ የእሱን ኑሮ፣ የሚኖረውን ኑሮ፣ ከሚስቱ ጋር ያለውን ደስታ አለ አይደለ? አንዳንድ ሰው ዝም ብሎ ከመሬት ተነስቶ ይቀናብህና ሊጎዳ ይፈልጋል ማለት ነው። እሷ ደግሞ እንደዚህ አይነት ሴት ናት። ስለዚህ ከሁለቱ ልጆች ጋር መማከር ትጀምራለች። ከሳራና ከሳቢር ጋር ትመካከራለች። ምን አለቻቸው? ስሙ አለቻቸው፣ እኛ እሱ ያደረገላቸው እኮ አላጠገባቸውም። ያኔ ከድህነት አወጣቸው ሙሉ ለሙሉ። ስላላጠገባቸው ምን አደረጉ? ይሄን የእሱን ንብረት እንዳለ እኛ ልንወስድ ይገባል። በቃ አለ አይደለ? እሱን ያልሆነ ወጥመድ ውስጥ አስገብተን ከዚህ ይሄን ሁሉ ንብረት መሬቱን፣ የጫት መሬቱን፣ የእሱን ቤት፣ የእሱን ንብረት እንዳለ የእሱን ገንዘብ ልንወርስ ይገባል ትላቸዋለች። እንዴት ብሎ ይጠይቋታል። እነሱም ባለጌ ናቸው፣ ዱርዬ ናቸው። ያደረገላቸው አንድም ሰው እንኳን ከውስጡ ሰላም የለም። ምክንያቱም በእናታቸው አስተዳደግ ላይ ነው የቀጠሉት። ፕላኑ እኔ ጋር ነው ያለው። እናንተ እኔ የምላችሁን ብቻ ታደርጋላችሁ። ይኸውልህ እሱን ሚስቱን እንዲገል አድርገን እስር ቤት እንከተዋለን። ንብረቱ ለማን ቀረ? ለእኛ ቀረ። ምን አደረገች? ስማ አንተ ሳቢር አለችው፣ የእሷ ልጅ ማለት ነው። እሱ ከውጪ ሲመጣ አንተ የእሱ ቤት ውስጥ ሚስቱ ሳታይህ ትገባና ትደበቃለህ። ከዛ በኋላ እሱ ከውጪ ሊመጣ ሲል እኔ ምልክት ሰጥሃለሁ። ልክ እሱ በሩን ሲከፍት አንተ ከቤት ውስጥ ዘለ በመስኮት ትወጣና ትሮጣለህ። እኔ ደግሞ መጥቼ እኛ ድሮም እሷ እንደምትክድህ እናውቃለን እንለዋለን። እሱ ደግሞ ይሄው ወንድ እኔ ያኒ እሱ አባሮ እንዳይዝ እኔ አንተን ይዛለሁ፣ እሱን ይዘዋለሁ። አንተ ደግሞ ቶሎ ሮጠህ ታመልጣለህ፣ ተመልሰህ ትመጣለህ ይለዋል ትለዋለች ማለት ነው። ገባችሁ ፕላኑ? ከዛ በኋላ እሱ ደግሞ እሷን እንዲደበድባትና ወይ ይገላታል። በዛ ንዴት እሱ እስር ቤት ይገባል። ንብረቱ ለማን ቀረ? ለእኛ ቀረ። እንዳለችውም አደረገች። እሱ ይሄ ሳቢር የሚባለው ቤት ውስጥ ተደበቀ። ቤት ውስጥ ከተደበቀ በኋላ ልክ እሱ ከውጪ ሊመጣ ሲል በሩን ልክ ሲከፍት ጥምጣም አድርጎ በመስኮት ዘሎ ይሮጣል። ከዛ በኋላ ይደነግጣል። ማን ነው እዚህ ያለው? አንቺ ምን ትሰሪያለሽ? እሷም ታያለች። ኧረ እኔ ምንም ያደረግኩት ነገር የለም። ልክ እሱን ሮጦ ሊይዘው ሲል እቺ እንጀራ እናቱ ትመጣና ተው በቃ ለምንድን ነው እንደዚህ የምታደርገው? ይሄ እኮ ያለ ነገር ነው። ሲጀመር እኛ እናውቃለን ድሮ እሷ እየካደች ከማን ጋር ነው የምትክደው? እኛ እኮ እንሰማለን ቤት ውስጥ እንዲህ ሲጮው፣ አንተ ለስራ ስትወጣ እንዲህ ቤት ውስጥ እንደዚህ አይነት ነገር ሲያደርጉ እናያለን። እኔን ካላመንከኝ ይሄ እህትህን ጠይቅ። አዎ እኛ እኮ አፍረን ነው ያንተን ህይወት አንበጠብጥም። አንተ ይሄን ሁሉ ነገር አድርገህልን፣ ይሄን ሁሉ ንብረት ሰጥተህን እንዲህ አብልተን ከችግር አውጥተህን ያንተን ህይወት አንበጠብጥም ብለን ነው እንጂ ሲጀመር እኮ እቺ ያንተ ሚስት ሁልጊዜ እኮ ወንድ እየመጣ ቤት ውስጥ አብሮ ሲጫወቱ አብሮ ሲጮው እናያለን። እኛ ገብተን ነው እንጂ ያላየነው ትሏል። አሁን እሱ እዚህ ጋር ይናደዳል። እንዴት እንዲህ ትክጅኛለሽ? አንቺ እኔ ሚስቴ ነሽ ብዬ ሳስብ እንዴት እንዲህ ታደርጊያለሽ ይላል። በሚልበት ሰዓት ልክ በሚመታበት ሰዓት ይሄ ሳቢር የሚባለው የእሱ ወንድም በበር ይመጣል። ገባችሁ? ራሱ ይመጣና ተው እንጂ አትምታት፣ ለምንድን ነው የምትመታት? እቺ ከገደልካት አንተ ላይ ሰበብ ነው የምትሆነው። ያኔ ንዴቱን ለማነሳሳት ማለት ነው። ያኔ እኛ እኮ እናውቃለን፣ እሱም እንደዛ እኛ እኮ እናውቃለን አንተ ለስራ ስትወጣ እንደምትክድ፣ እንዲደበድባትና እንዲገላት ማለት ነው። ከደበደባት በኋላ በቃ አለ አይደለ ማስተዋል ጀመረ። እንዴ ለምንድን ነው የምገላት? ያኔ እውነትም እሷ አጥፍታ ከሆነ ማስተዋል ይጀምርና እሷን መምታት ይተውና خلاص ከካደችኝም ካደችኝ አይደለ ስለዚህ ለቤተሰቧ ነው መልሰው እሷን ገድዬ እኔ እጄ እስር ቤት አልገባም ብሎ ማስተዋል ይጀምራል። ገባችሁ? ይሄ ሰሚር ማለት ነው። ከዛ በኋላ ይተዋትና ይዟት ወደ ቤት ይዟት ይሄዳል። ወደ አባቷ ቤት ሄድና እንኩ የእናንተን ልጆች፣ እቺ የእናንተን ከሃዲ ልጆች አይኔ እያየ ቤት ውስጥ የሆነ ሰው ሮጦ ሲወጣ አየውኝ። እህቶቼና እናቴና ወንድሜም መስክሮባታል እሷ እየካደችኝ እንደሆነ። እሷ ደግሞ ዋላሂ እኔ አልኳትኩም ውሸት ነው፣ እኔ ሲጀመር አላየሁትም፣ ይሄ ኬት እንደመጣ ምን እንደሆነ ማንነቱን አላቅም፣ እባክህን እመነኝ። የእሷ ስም መጥፋት ይጀምራል ሰፈር ውስጥ። ቤተሰቧ እንዴት እንዲህ ታደርጊያለሽ ብሎ ጫና ያደርጉባታል። ባልየዋ ትተዋታል። እነኚህ ሰዎች ደግሞ እሷ ባላደረገችው ሁሌ ሰው ይመጣል ብሎ መሰከሩባት። አስባችሁታል? እሷ መታ ከባሏን ያስታረቀቻቸው ከዚህ ችግር እንዲወጡ ያደረገች መጨረሻ ላይ እሷ ላይ ተመለሰ ማለት ነው። ከዛ በኋላ ይሄን ነገር ልትታገስ አልቻለችም። ከአንድ ቀን በኋላ መርዝ ጠጣችና ከዚህ ዓለም ሄደች ሚስቱ። በጣም ነው የሚያሳዝነው። በቃ ልትቋቋም አልቻለችም። ይሄንን ነገር ሰሚር ይሰማል፣ ይደነግጣል። እንዴት አሁን እሷ እውነትም እንደዚህ አይነት መጥፎ ነገር ብትሰራ ለምንድን ነው ራሷን የምታጠፋው? እቺ ልጅማ ራሷን አላጠፋች። ራሷ ይሄ ጥፋት የሷ አይደለም። ይሄን ብልግና የሆነ ሰው መስጥሮባት ሊሆን ይችላል። ይመለስና እውነትም ከድታኝ ቢሆንስ እህቶቼና ወንድሞቼ ለምንድን ነው የሚዋሹት? እናቴ ለምንድን ነው የምትዋሸው? እውነቱ ማጋ ነው። በቃ እንዲህ ያለ ይጨናነቃል ማለት ነው። ከዛ በኋላ እንደምንም ለቅሶ ይቀመጣል። ለቅሶ ከተቀመጠ ከ3 ቀን በኋላ ትልቅ ሰደቃ ያደርግላታል። ኸላስ በቃ እሷ ሄዳለች፣ ምንም ላደርግ አልቻለም። በጣም በንዴት ውስጥ ነው ያለው። እንዴት ትክደኛለች? ማን እውነቱ ማጋ ነው ያለው? እሷ እኔ ምንም አላደረኩኝም፣ እነሱ ነው ይሄን ነገር ፕላን ያወጡብኝ ትላለች። እነሱ ደግሞ እውነትም በእኛ አይተናል፣ ሰምተናል፣ ያንተን ህይወት እንዳናበላሽ ፈርተን ይሉ ማጋ ነው እውነቱን እያለ በሚበሳጭበት ሰዓት ሶስተኛ ቀን እሱ ሰደቃ አድርጎ ሰዎችን አብልቶ ሁሉን ነገር ካደረገ በ3 ቀን ነው የሚያልቀው። አሁን ግን እንደ ድሮ አይደለም፣ ነገሩ እየተስተካከለ ነው። በዚህ ሁኔታ ያለ እቺ ሀፍሳ የምትባለው የእንጀራ እናቱ ትመጣለች። ምን ትለዋለች? አንተ ምን አይነት ሰው ነህ ግን? እቺ ለማንም እቺ ለዚህ ሻርሙጣ ለዚህ ባለጌ ክብሯን እንኳን ለማትጠብቅ ሴት እንደዚህ አይነት ነገር ታደርግላታለህ? የምን ሰደቃ ነው የሚያስፈልጋት እቺ ብላ እሷን መስደብ ትጀምራለች። እሱ ሲጀመር ንዴት ላይ ነው ያለው፣ ራሱን መቆጣጠር አልቻለም። በፊት ድሮ እሷ ስታደርገው የነበረውን ነገርም እያስታወሰ እሷ ስርስሩ ስትሄድ የሆነ እንትን አለ መንጫ የሚባል አለ አይደለ? ይሄ ጫት ምናምን የሚቆርጡበት ያንን መንጫ ያነሳና ዝም በይ አንቺ እርኩስ ይላና ጭንቅላቷ መሀል ላይ ይመታታል ማለት ነው። ገባችሁ? እንዲህ መንጫውን ይዞ ጭንቅላቷን መሀል ላይ ይመታታል። እዛው ትወድቅና ደሟ ይፈስና ትሞታለች። እህቷም እዛ ጋር ነበረች። እናቴን ትገላለህ፣ እንደዚህ ታደርጋለህ ብላ በምትጮህበት ሰዓት ይመጣና እሷንም ያንቃተን ነሷ እስኪወጣ ድረስ አንቋት ይገላታል። እስካሁን እውነቱ ማጋ እንዳለ አያውቅም። በዚህ ሁኔታ ሳብር የሚባለው ወንድሟ ይመጣል። ልክ ሲመጣ እናቱ ሞታለች፣ እህቷ ሞታለች። አንድ ላይ ጥለዋቸዋል። ማን የጣላቸው? ሰሚር። ይደነግጣል። የውል የውል ይላል።
እባክን አትግደለኝ፣ አትግደለኝ፣ እባክን አትግደለኝ፣ እኔ እውነቱን እንዳለ እነግርሃለሁ ይላታል። ምንድን ነው እውነቱ ብሎ ይጠይቀዋል። ሲጀመር እሱ እውነቱን እንኳ አያውቅም፣ በንዴት ነው የገደላቸው እንጂ ይሄ ሁሉ በእናንተ ሰበብ ነው፣ ወደ እናንተ በመመለስ ነው ይሄ ሁሉ። ይኸውልህ ይህን ሁሉ ፕላን ያደረግነው እኛ ነን። የአንተ ሚስት ምንም አይነት ጥፋት የለባትም። እኛ ነን፣ እኔ ነኝ ቤት ውስጥ የነበርኩኝ፣ እናቴ ናት እንዲያደርገን ያንን የአንተን ንብረት ልንፈልግ ልንወርስ ነው ይህን ሁሉ ያደረግነን ብሎ እውነቱን ሲነግረው እና አልነካ የሚለውና ይዘውና አንገቱንና ሰውነቱን ቅንጥስ ያደርጉ ኋላው ላይ እናንተ ማትረቡ ውሾች ክብር አይገባችሁም ይልና ሶስቱንም ከገደላቸው በኋላ ቁጭ ይላል አጠገቡ። ከዛ በኋላ አባትዮ ይመጣል። አባትዮ ሲመጣ ሚስቱ ሞታ፣ ልጁ ሞቶ፣ የእሱ አሁንም ሶስተኛ ልጇ ሞታ ያያል። ምንም ራሱን ሊቆጣጠር አልቻለም። በድንጋጤ እዛ ጋር ይሞታል። ሁሉም ሞቱ፣ በስ ማንም አልቀረም። የመጨረሻ ሸር ይሄ እኮ ነው፣ ገባችሁ? ከዛ በኋላ እሱ ሄዶ ለፖሊስ እጁን ይሰጣል። ሁሉም ሚስጥር ይነግራቸዋል። እኔ ይሄው እንደዚህ አይነት ነበር ህይወቴ፣ ሲበድሉኝ ነበር። ከዛ በኋላ በሚስቴ ምክንያት እሷ ገፋፍታኝ ይቅርታ አድርግላቸው ቢበድሉህም እናት አባቶች፣ እህቶች፣ ወንድሞች ናቸው ብሎኝ ለነሱ ይቅርታ አድርጌላቸው እኔ የነሱን ህይወት ለማስተካከል በምጥርበት ሰዓት እነሱ ሌላ ፕላን አውጥቶብኝ የኔን ንብረት ለመውሰድ ሚስቴ በእነሱ ምክንያት ሞተች። ስለዚህ ደግሞ እኔ በንዴት የእንጀራ እናቴንና እህቴን ገደልኩኝ። ወንድሟ ደግሞ መጥቶ እውነቱን ነገረኝ። አባቴ በድንጋጤ ሞተ። ይሄ ነው እውነቱ፣ የፈለጋችሁትም ነገር ፍረዱብኝ አላቸው። ከዛ በኋላ መጀመሪያ ላይ የሞት ፍርድ ፈረዱበት። ከዛ እድሜ ልክ እንዲታሰር ተደረገ። ከዛ በኋላ እስር ቤት ውስጥ በሚቀመጥበት ሰዓት በዚሁ ሀሳብ በዚሁ ጭንቀት አበደ። ያኒ ከማንነት ያኒ ሆስፒታል ገባ፣ የእብዶች ሆስፒታል ገባ። እስከ አሁን ድረስ በሚያሳዝን ሁኔታ አብዶ የእብዶች ሆስፒታል ውስጥ ነው ያለው ማለት ነው። ስለዚህ እዚህ ጋር እኔ በጣም የገረመኝ ነገር አንድ ሰው ጥፋት ካጠፋ ሁለተኛ እድል መስጠት ምን ያህል ዋጋ እንደሚያስከፍለን ልናውቅ ይገባል ማለት ነው። ሁላችንም በቃ አንድ ሰው ጥፋት አጠፋ፣ አንተ እሱን ልትረዳው እንኳን ብትፈልግ በሩቁ በሩቁ ሰላም አለይኩም።